ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ የዛሬ እንግዶቻችን ሁለት ናቸው። ተርጓሚ ህይወት ታደሰና ዳይሬክተር ድርብድል አሰፋ። በተለያዩ የትርጉም ስራዎቿ የምናውቃት ህይወት ታደሰ በሐማቱማ በእንግሊዝኛ ቋንቋ የተጻፈውን ድርሰት የሶሻሊስቱ ጠንቋይ ጉዳይ በሚል ርዕስ ወደ አማርኛ ግሩም አርጋ መተርጎሟ ይታወቃል። ይህንኑ ልቦለድ ደግሞ ድርብድል አሰፋ ግራ ቀኝ በሚል ርዕስ ወደ ተከታታይ የቴሌቪዥን ድራማ ቀይሮት በእውቅ ተዋናያን ለእይታ ማብቃቱ ይታወቃል። የዛሬው ቆይታችንም ይህንን የተመለከተ ይሆናል።
ድርብ ድል አሰፋ እኔ በአካል አውቀው ነበር። ድርብ ድል የሚባለው ሰው እሱም ደግሞ ዛሬ ድርብ ድል መጀመሪያ የብር ስም ነበር ይመስለኝ በነገራችን ላይ፣ እና ይህንን ሰራ። ከዚህ ቀደም አጫጭር ስራዎችን ሰርቶ በመወዳደር ይታወቃል። እንደዚህ ሰፋ ያለ ስራ እኔ ሳውቅለት የመጀመሪያው ነው። ወደዚህ ሲመጣ በጣም የምናከብረው የምንወደው ሙያተኛ ነው እያሉ የራሱ ወዳጆች እነ ዳንኤል ሹመቴ የጻፉትን ሳነብ ጉዳዩ ጌቶች ባለቤቶች ናቸውና የምር እንደሆነ አምነው ሆኗል። ህይወት ቲያትር መማር እየፈለገች ግን በህይወት አጋጣሚ ህግ ተማረች። ከዚያ በኋላ ደግሞ ከስንት ዓመት በኋላ የህግ ባለሙያው እንዲሁም የቲያትር አፍቃሪ የሆነው ሰው አበበ ባልቻ ተወነበት። እዛው ጽሁፍ ታቀርብበት የነበረበት ቦታ ደግሞ ቀረጻ ተከናወነበት። ድርብ ድል ነው፣ ድርብ ድል። እንደገና ደግሞ ድርብ ድል አዘጋጀው።
ገልጾ ለመጨረስ ራሱ የሚከብድ ነው ያለው layer ማለት ነው። ስሜቶች አበበ እንደሚሆን እኮ አውቅ ነበረ whole time ሲዘጋጁ አይደል? ግን እዛ set ኡ ላይ ባህል ማዕከል ተገኝቼ ያየኋቸው ቀን እንደተሰማኝ አልተሰማኝም። ሁሉም ነገር አንድ ላይ ነው የተሰማኝ የዛን ቀን፣ sort of እንዳለ ድርብርብ ብሎ የመጣው ማለት ነው። ምክንያቱም እንደሆነ ታውቃለህ already የተገለጸ ነገር ስለሆነ ይገርማል፣ በጣም ይደንቃል፣ በጣም ደስ ይላል። በቃ ስሜት ይነካል ብለን እንለፈው፣ እያፍታታ እናየዋለን በኋላ ላይ።
Like የኔ background ከሂዊ ጋር ካምፓስ ነው የምንተዋወቀው። አንድ senior ዋ ነኝ። እኔ political science ነው የተማርኩት። ከዛ በኋላ actually እዛው ዩኒቨርሲቲ ማስተምር ያለው political science፣ ግን ያው ፊልም የመስራት ፍላጎቱ ነበረኝ። Maybe ደግሞ elementary ምናምን እያለው የትምህርት ቤት usually እኔ መካነ ኢየሱስ የሚባል ትምህርት ቤት ነበር የተማርኩትና Christmas ላይ ብዙ ጊዜ ድራማዎች እናዘጋጅ ነበር። ከዛ በተጨማሪ ወደኋላ ብዙ ከወሰድኩት የአማርኛ መምህራችን ሶስት period አለ በሳምንት፣ ሶስተኛውን period የምትጠቀመው ለብዙ እነዚህ ግጥም፣ መጽሐፍ ለማንበብ፣ ጭውውት፣ ድራማ ለመስራት ነገር ነበርና በተወሰነ መልኩ ያኔ active ነበርኩ። ከዛ ያው ማትሪክ ከማለፌ በፊት ደግሞ ኳስ ተጫዋች መሆን ነበር የምፈልገው። አሁንም እጫወታለሁ በሳምንት ሁለት ጊዜ። ከኔ ጋር የተጫወቱ ልጆች ለ national team የተጫወቱ አሉ። ትንሽ track record ኤ ዝብርቅርቅ ያለ ነው ለማለት ነው። በኋላ ልክ እንደ ህይወት ያው ካምፓስ ስገባ እኔም ቲያትር ብማር የሚል ትንሽ idea ው ነበረኝ። ግን ከኛ senior የነበሩ ልጆች፣ ትልልቅ ልጆች አለ አይደለ ያው ትንሽ ነገርየው ብዙ የሚፈለግ አይደለም ምናምን የሚልም ነገር ስላለ በኋላ ያው በነጥብ ተመድበን ብቻ political science ተማርኩ። So I'm happy በተወሰነ political science መማሬም የሆነ range ይሰጣል ለነገሮች፣ ለ taste ምናምን እንደ ፍላጎትም አሁን ብዙዎቹ የምሞክራቸው ነገሮች ያው እንትኖቹን ዝም ብዬ free አድርጌ ልምጣ ብዬ ነው። ጥያቄን አረሳሁትም። So personally እንደዚህ political history የሆኑ ይዘት ያላቸው ነገሮች ይመስጡኛል። ፊልምም ሳይ መጽሐፎችም ሲሆኑ ምናምን። So በዚህ አጋጣሚ ነው እንግዲህ በተወሰነ የሶሻሊስቱን ጠንቋይ አንድ ቀን ድንገት ቦሌ ካልዲስ ቁጭ ብዬ መጽሐፉ ተመርቆ ህይወትን አላገኘኋትም። ሌላ ሰው ይዞት ሲገባ እንዲህ ሰላም ብሎኝ ሲያልፍ እንትኑ title ኡ ሳበኝ። እዛ ቁጭ ብዬ የመጀመሪያው case መሀይሙ ተከሳሽ የለም፣ እሱን አነበብኩት እና I think ከዛ interesting ነው ብዬ ያው ሰዓት ስለደረሰ መጽሐፉን መልሼ ሄድኩኝ። ከዛ ግን መጽሐፉን በሁለተኛው ቀን ምናምን አግኝቼ ገዛሁ፣ አነበብኩ ምናምን። So anyway ለእኔ interesting የነበረው ነገሩ እንዳልኳችሁ ነው። ትንሽ concept ኡ ስለ ስርዓትም አለው፣ political element ም አለው። በዛ ላይ ደግሞ በጣም sarcastic እና humorous ም ነው። እንደዛ ነገሮች ሳቡኝና የሆነ ጊዜ ከህይወት ጋር ተገናኝተን ለመስራት idea ው እንዳለኝ፣ ግን ያ ደግሞ ትንሽ ረጅም ጊዜ እንደፈጀ ምናምን እንደ process ነበረው። Coming back ያንተ ጥያቄ ጋር፣ ያው ዩኒቨርሲቲም እያስተማርኩ እያለ film school ገብቼ ተምሬያለሁ ለአንድ አመት። ከዛ እግረ መንገዴን ግን documentary ዎችም እሰራ ነበረ። የተወሰኑ documentary ዎች experiment አደርግ ነበረ። ከዛ ፌስቲቫል ላይ የተወሰነ ለ competition የሄዱም አሉ። በኋላ ስዊዘርላንድ ሄጄም አንድ short film የመስራት እድል ገጥሞኝ ነበር። ብቻ እንደዛ እንደዛ እያለ like I was practice ም እያረኩት ነበር ፍላጎቱም ስለነበረኝ። የዛሬ 9 ዓመት አካባቢ ግን I don't know ምን ያህል ሰው አይቶት እንደሆነ አላውቅም። አንድ ከ film school ከወጣም በኋላ እኔና ቤቴ የሚል የ feature film በአማርኛ ሰርተን ነበረ። እሱን አዘጋጅቼው ነበረ። ጽሁፉን አይደለም፣ directing ኡን ብቻ ማለት ነው። ከዛ በኋላ ሌላ ተመሳሳይ የስራ እድል የመጣው ከእንደገና በህይወት በኩል ነው። Actually ወደ ፊልም አልተቀየረም፣ ግን የአሲምባ ፍቅር የሚለው መጽሐፍ እሱን ወደ screenplay እንድጽፍ ህይወት ከነ ካሳይ ጋር አገናኝታኝ የዛሬ 2 ዓመት ነው፣ የዛሬ 4 ዓመት አካባቢ አንድ 2 ዓመት ወስደን ጽሁፉ ተዘጋጅቷል። በኋላ የተወሰኑ step ኦች ወደ production ሳይገባ በፊት የሆኑ ብዙ ነገሮች ተቀያየሩ። So ከሞላ ጎደል እንደዚህ እያደረኩ ነው የቆየሁት ማለት ነው።
ህይወት፣ አሁን አንቺ ከእንግሊዝኛ ወደ አማርኛ ብቻ ሳይሆን ከአማርኛም ወደ እንግሊዝኛ የምተረጉም ያለሽ፣ ይሄ በራሱ ፈተና ነው ብዬ አስባለሁ። ምክንያቱም በአማርኛ ኢትዮጵያውያን የጻፉት፣ በእንግሊዝኛ ቋንቋ ኢትዮጵያውያን የጻፉት የህይወት ተፈራን፣ የሃማቱማን፣ ሃማቱማ ኢያሱ አለማየሁ ነው፣ የብዕር ስም ነው። ኢያሱ አለማየሁ አማርኛ ይችላል፣ ህይወት አማርኛ ይችላለች። ኢትዮጵያውያን ናቸው። እነዚህ ሰዎች በእንግሊዝኛ ቋንቋ የጻፉትን ወደ አማርኛ ሲመጣ ተከራካሪ አለ ማለት ነው። ማለት ያላልኩትን ነው ያልሽብኝ የሚል ፈተና ሁሉ ይመጣል። አይልም መጽሐፉ የሚል። አሁን ትርጉም ምንድን ነው? ተርጓሚስ ማን ነው? ለአንቺ ምርጥ ተርጓሚ የምትይው ራሱ እገሌ ብለሽ እንደ ምሳሌ የምታነሺው? ምክንያቱም ቋንቋ የመቻል ያለመቻል ጉዳይ አይደለም። ብቻውን ቋንቋ መቻል ብቻውን ተርጓሚ እንደማያሰኝ ኖረንም አንብበንም አይተነዋልና ለአንቺ ትርጉም እንዴት ነው ተርጓሚነት?
በጣም ሰፋ አድርገህ ጀመርከው ይሄን ነገር። እኔ እንደዚህ ስገባበት ወደ ትርጉም ይሄን ሁላ አስቤም አልነበረም። የሚገርመው ነገር ከልጅነቴ ነው ስመሰጥ የነበረው በትርጉም። ምናልባት ለዛ ምክንያት ሊሆን ይችላል ብዬ የማስበው ምንድን ነው፣ እኛ ያደግንበት፣ ነፍስ ያወቅንበት 80ዎቹ፣ 70ዎቹ መጨረሻ እና 80ዎቹ የትርጉም ዘመን ነበር። በጣም ብዙ አማርኛ መጽሐፍ ትርጉም ናቸው። Original ስራዎች ነበሩ፣ ግን እኔ በተለይ እኛ ቤት የነበሩት መጽሐፍ አብዛኞቹ ትርጉሞች ናቸው። እነ ማሞ ውድነህ፣ እነ ሳህለ ስላሴ ማት ሁሉም አሉና ምናልባት የሆነ ነገር ትቶብኝ ሄዶ ሊሆን ይችላል፣ አላውቅም። Original ኦቹንም አነብ ነበር፣ ግን የመጨረሻ የማስታውሰው የቀደመ ትውስታዬ ስለ ትርጉም አምስተኛ ክፍል ሆኜ I Am Legend ን ለመተርጎም መሞከሬ። አምስተኛ ክፍል ሆኜ ከጓደኛዬ ጋር I Am Legend ን ይዘን ቁጭ ብለን እናውቃለን ልንተረጉም። Of course አንድ አንቀጽም አልተረጎምንም በአምስተኛ ክፍል እንግሊዘኛ ግን። ስለዚህ የሆነ የነበረ ከኔ ጋር የነበረ ነገር ይመስለኛል፣ አብሮ ያደገ ነገር ማለት ነው። እና ውስጥ ለውስጥ ሲሄድ የቆየ ነገር ይመስለኛል። ምክንያቱም አላቆምኩም፣ በሁለቱም ቋንቋ ማሰብ አላቆምኩም፣ ሁለቱንም ቋንቋ ማድነቅ አላቆምኩም። የበለጠ እኔም የምደሰተው ወይም የምመሰጠው በቋንቋ የመግለጽ ኃይል ይመስለኛል። በቋንቋ የእውቀት ማዕቀፍነት ይመስለኛል። በሆነ ቋንቋ የሰማሁትን ነገር በሌላ ቋንቋ፣ ሁለቱም ቋንቋዎች በደንብ ስለሚገቡኝ በእነሱ በአማርኛ የሰማሁት በእንግሊዘኛ ሲባል ወይም በእንግሊዘኛ የሰማሁት በአማርኛ ሲባል የሚገርሙ ነገሮች ቶሎ ይታዩኛል።
So it's about የቋንቋውን አጠቃቀም ነው የማደንቀው almost ማለት ነው። ለእኔ ራሴን understand ለማድረግ ስሞክር። ከዛ 6 ኪሎ እያለን ግጥሞች ምናምን ወደ መተርጎም አደገ ማለት ነው። ነበረ like ስራዬ ብዬ ወደ ትርጉም ያየሁበት ጊዜ like ተርጓሚ ነው መሆን የምፈልገው ብዬ አስቤ አላውቅም። በጣም የሚገርመው ነገር ግን just ማድረግ የምወደው ነገር ነበር። አሁንም በድንገት ነው የያዘኝ። ከባህል ማዕከል ከወጣው ከ10 አመት ምናምን almost ከሆነ በኋላ ድንገት ነው ይሄ መጽሐፍ የያዘኝ። ከዛ በፊት ሌላ ሙሉ መጽሐፍ ለመተርጎም አስቤም አልነበረም። እንደ ትላንት ስለ ትርጉም ስራ ሳስብ አልነበረም። ይሄን መጽሐፍ ዛሬ ሳነበው ነው፣ እስክጀምረው ድረስ ምንም እያሰብኩ አልነበረም። ግን exercise ኡ ግን ነበረ የጭንቅላት ውስጥ ጭንቅላትን የማለማመድ ነገሩ በዛ። እንግዲህ ግጥም ለመተርጎም መሞከር I think ከዝሮ ነገር የሚከብድ ይመስለኛል። በግጥም ስለማመድ ስለነበር ይሄ ደግሞ እንዳየኸው አጻጻፉ ራሱ በጣም ለሲኒማ የሚመች፣ ጭንቅላት ውስጥ ምስሉን በጣም የሚከስት ነገር ነው እና አስደሳች እንደሚሆን አልተጠራጠርኩም። በቃ እስክወስን ድረስ እንዲህ በጠለቀ ሁኔታ ስለ ትርጉም ሳስብ አልነበረም። ግን ከዛ በኋላ ሳስበው፣ በተለይ ደግሞ የህይወትን ከሰራው በኋላ ሳስበው ትርጉም እኮ ያለ ትርጉም ምን ተሰራ almost ያሰኛል ዓለም ላይ። ከመጀመሪያዎቹ የሰው ልጅ ስልጣኔ አነሳስ ከእያንዳንዱ invention ኣችን ጀምሮ የሆነ ሰው ያሰበው ነገር፣ የሆነ ሰው ያደረገው ነገር ያን ቋንቋ ለማይናገር ሰው በሆነ መንገድ ካልተላለፈ እንዴት ነው እውቀት ሲዳረስ የኖረው ዓለም ላይ? እንዴት ነው ክህሎት ሲዳረስ የኖረው? እንዴት ነው ቴክኖሎጂ ሲዳረስ የኖረው? እንዴት ነው? የሆነ medium ያስፈልግ ነበር ይመስለኛል አይደለ? የማይተረጎም ነገር ለካ የለም። ሳይተረጎም የማይሰፋ ነገር ለካ የለም። ያን ያህል መሆኑ ገብቶኛል። ከዛ ያው ወደ መጽሐፎቻችን ስንመለስ ደግሞ በዓለማዊ ስራዎች ብቻ ሳይሆን በሃይማኖታዊም ስራዎች እጅግ በጣም የከበረ ቦታ ያለው ነገር ነው። ያቆዩልን ብዙ ነገር እንደዛ ነው። ለሃይማኖት ብቻ ሳይሆን ሲባል ብቻ ሳይሆን እንግዲህ ሃይማኖት የብዙ እሴቶች ግምጃ ነው አይደለ? ከዛ ውስጥ ነው የሚወጣው፣ ሁሉ ነገራችን የሚመዘዘው እዛ ነው እና የቆየልን ነገር በሙሉ የሆነ ሰው ከሆነ ቋንቋ ስለተረጎመው ነው። እና ከበድ ይላል ስታስበው፣ ከባድ ኃላፊነት አለበት። ምክንያቱም የሚፈጥረውን ያክል ሊያጠፋም ይችላል በዛው ልክ። ምናልባት እስከዛሬ የምናምናቸው የስሪታችን አካል እንደሆኑ የምናስባቸው ነገሮች ሁሉ በተሳሳተ ትርጉም ሁላ ሊሆኑ ይችላሉ። ልክ እንደዛው እንፈጥርበታለንም እናጠፋበታለንም። ያን ያህል ክብደት ያለው ነገር ነውና ኃላፊነት በጣም ይሰማሃል። ሌላው ለፈጠራ ምን ያህል space አለው የሚለውን አስባለሁ። ከአንድ ሰው የቋንቋ ችሎታ የ vocabulary እንትንህ ሀብትህ ምን ያህል እንደሆነ፣ ከልምድህ፣ ከህይወት ልምድህ፣ ከንባብህ፣ ከምንህ እንለያያለን። አንድ text እዚህ ጋር ሁላችንም ሶስታችንም ቢሰጠን ሶስታችንም እንተረጉመዋለን። ተተርጉሟል። አዎ፣ ከአንድ ቋንቋ ወደ አንድ ቋንቋ ተመልሷል። ግን የሚመለስበት ጥልቀቱ ብቻ ሳይሆን ውበቱ ይለያያል እንደኛነታችን ማለት ነው። ስለዚህ በጣም subjective ነው ማለት ነው። የሆነ creative element ይኖረዋል ማለት ነው። አንዳችን ከአንዳችን የምንለይበት ወይም የምንሻልበት ነገር ይኖራል ማለት ነው። ከዛ creative ስታደርግ ምን ያህል ታማኝ ትሆናለህ ለዋናው text? ታማኝነት creativity ን አያጠፋውም ወይ? ወይም creative ለመሆን ደግሞ ታማኝነትህን መተው አለብህ ወይ? ከዛ በኋላ ከዛም በላይ ደግሞ የቋንቋዎች ተዋረድም አለ አንዳንድ ጊዜ በዓለም ላይ የሚሆን በሀገር ውስጥ ያላቸው ቦታ አንዳንድ dominate የሚያደርጉ ቋንቋዎች አሉ። ከዛ ጋር አብሮ የሚመጣ ኃይል አላቸው ቋንቋዎች። ስለዚህ አንድን text ስትተረጉም ምን ያህል ትጫነዋለህ? የቋንቋው ኃይል ራሱ ምን ያህል ትርጉሙን ይጫነዋል የሚለውንም ማሰብ ይኖራል። በአጠቃላይ ከዝም ብሎ በስሜት በልጅነት በዩኒቨርሲቲ ደረጃ ምናምን ሳስብበት ከነበረው በላይ ከበድ ያለ ነገር እንደሆነ እያወቅኩ የመጣሁት እየሰራሁ ነው። እንዳሰብኩት አልተማርኩም። ቋንቋና ስነ ጽሁፍ ወይም ቲያትር አልተማርኩም።
ከተመረኩ በኋላም በሌላ የሙያ ዘርፎች ውስጥ ተሰማርቼ ስለነበረ ሆነ ብዬ እዚህ ላይ አድምቼ እንትን ስላልነበረ ቅድም እንዳልኩ ውስጥ ለውስጥ ሲሄድ የነበረው ነገር ነው። አንድ ቀን ቆንጆ ቀዳዳ ሲያገኝ ፈተለክ ብሎ የወጣው። ስለዚህ ስለ ጉዳዩ ለማሰብም ለማውጠንጠንም ለማንበብም የበለጠ ለማወቅም እየሰራው ነው የሄድኩበት። እኔ ራሴ ገና አሁን እየገቡኝ ያሉ፣ ገና አሁን እየተማርኳቸው ያሉ፣ ገና አሁን እየተገለጡልኝ ያሉ በጣም የሚገርሙ ገጽታዎች አሉ። ትርጉም።
አይ ቆንጆ ነው። በጣም ጥሩ መልስ ነው። ድርብ ድል፣ እኔ አሁን ልብ ወለዶች ምናምን ሳነብ ይሄ ነገር ወደ መድረክ ቢመጣ፣ ይሄ ነገር ወደ ፊልም ቢመጣ ምላቸው ብዙ አሉ። የቲያትር ተማሪ እያለሁም የሞከርኳቸው ነበር። ግን እንደ ሙያ አንተ ሰርተህበታል እና አንድ ልብ ወለድ ወደ መድረክ ወይ ወደ ተከታታይ ቴሌቪዥን ድራማ ለማምጣት ያለው ሂደት እንዴት ነው? አሁን እዚህ ውስጥ ልክ ያንተን ፈለግ መከተል የሚፈልጉ ይኖራሉ። ባህር ወደ ቴሌቪዥን ድራማ በቀየርኳቸው የሚባሉ ብዙ ስራዎች አሉን። ከሀገር ውስጥም ከውጭም እንዲህ አንብበን የረካንባቸው እና ያንተን መንገድ ብናቀው፣ እንዲህ አረኩ፣ ይህንን ቀነስኩ፣ ይህን ምክንያቱም ቆርጦ መቀጠል ራሱ ከባድ ነው። አንዳንዴ ማይወዱ አሉ፣ እንዳይነካብን የሚሉ ደራሲዎች ሁሉ አሉ። ወደ ቴሌቪዥን ድራማ ሊለወጥ ነው፣ ፊልም ልናረገው ነው፣ ቲያትር ልናረገው ነው ሲባሉ ስራዬን ትነኩና የሚሉ አሉ። አሁን የሶሻሊስት ጠንቋይ ጉዳይ ወደ ግራ ቀኝ ተለውጦ መጣ። መንገዱን ንገረን።
I think የተወሰነ ህይወት ቅድም ያለችው ከትርጉም ጋር ያለው አይነት ነገር አለው። የሆነን material የሆነን ሀሳብ ወደ ሌላ form መቀየር ስለሆነ ማለት ነው። So ለእኔ ሁለት experience ም ስላለኝ ነው አሁን የምትላቸውን አይነት የአሲምባ ፍቅርን ስንተረጉም just በምሳሌ ላድርገው ብዬ ነው። መጽሐፉ ላይ ያሉ information ኖች አሉ። መጽሐፉ ወደ 400 ምናምን ገጽ ነው። So ልንቀይር ያሰብነው ወደ 90 ደቂቃ የ1 ሰዓት ተኩል ፊልም ለማድረግ ነው። እዚህ መሀል እንግዲህ እንደ መጽሐፍ ጸሐፊ ወይ እንደ ጽሁፍ ያለ ነፃነት አለ። ወደ screen ሲመጣ ደግሞ ሌላ የራሱ አይነት እድሎችም አሉ፣ ከእንደገና limitation ኖችም አሉ። So የመጀመሪያው አንድ ሰው ያን ነገር transform ለማድረግ ሲያስብ የ screen ባህሪ ወይንም የ stage ን ባህሪ እነሱ like እንደ ህግም አላቸው፣ እንደ ፎርሙላም እነዛ ነገሮች basic የሆኑት ነገር በደንብ understand ማድረግ ይጠይቃል። Material ኡም ቢኖር ማለት ነው፣ ሀሳቡም ቢኖር material ኡም ቢኖር ልዩነቱን የሚፈጥረው presentation ኑ ነው። እና maybe ቅድም አንተ ባልከውም አንዳንድ ሰዎች ደስተኛ አይሆኑ የምትለው ወደ አዲስ ሂደት ስለሚሄድ ይህንን process የሚያደርገውም ሰውዬ የተወሰነ የራሱን ነገር ሊጨምርበት ይችላል። ለምሳሌ አሁን አሲምባ ፍቅር ላይ ለመጽሐፍ በአንድ መስመር የቀረበን ወይ በአንድ paragraph የቀረበን እኛ 20 ደቂቃ አድርገነው ሊሆን ይችላል። እሱ ደግሞ ሶስት chapter የጻፈበትን ጉዳይ በአንድ information አልፈነው ሊሆን ይችላል። Loyalty ው መጀመሪያ የሚመጣው ለእኔ ከ medium ኡ ነው። የምትሄድለት medium የትኛውን element ነው በደንብ መያዝ አለበት የሚለው ማለት ነው። ከዛ ውጭ እንግዲህ አሁን ግራ ቀኝም ላይ ስንመጣ ማስተካከል የሚኖርብህ ነገር አለ። መጽሐፉ ላይ 11 story ዎች ነው ያሉት። So 11ዱም story ዎች ደግሞ ለምሳሌ እንዲሁ simple ምሳሌ እኩል page የላቸውም። Like አንዱ 8 page ነው፣ አንዱ 24 page ነው። ከሞላ ጎደል ለምሳሌ ጠበቃው በጣም passive ነው መጽሐፉ ላይ ያለው ማለት ነው። ግን dynamics ኡን ለመስራት like ሁሌ present ም እንዲሆን ትንሽ push ም ለማድረግ ስለዚህ የጠበቃውን idea በመጽሐፉ ላይ ያሉትን በደንብ push ማድረግ ልትገደድ ትችላለህ። ከእንደገና ደግሞ balance ኦቹ maintain ማድረግ፣ በየ case ኦቹ ያሉ balance like መጽሐፉ ላይ more I think ሀማ ያው በትርጉም በህይወትም ላይ እንዳለው critic ኡን በአቃቤው like ማጎብደድ ላይ እና የስርዓቱን ነገር ማሳየት ስለሚፈልግ አንዳንዴ እንዲያውም ከዳኛውም ከጠበቃውም የተሻለ መጽሐፉ ላይ ተከሳሾቹ strong ሆነው ይመጣሉ። So እሱ እንደ ቴሌቪዥን ስናመጣ ወይንም ወደ screen ስናመጣው ያንን justice ይሰጣል የሚለው ጥያቄ ነው ማለት ነው። Like ሲጫወቱት present ሲደረግ በዛ መልኩ ይመጣሉ የሚለው።
So እንደዚህ አይነት ነገሮችንም consider ማድረግ ይጠይቃል። Maybe የሌሉ ነገሮችንም መጨመር ሊኖርብህ ይችላል። መጽሐፉ ላይ የሌሉትን እስካሁን አልተጠየቅንም በህይወትም በሀማም I'm hoping ያው ደስተኛ ናቸው በሚለው የሆኑ element ኦችን ድንገት ነው የምትጨምረው። ለምሳሌ አሁን የዛሬው episode ላይ የወገብ ህመሙን የጨመርኩት ከሚኪ ጋር ወደ ቤት እየሄድን ሚኪ አልፎ አልፎ ወገቤን ያመኛል ይላል። እሱ ነው ሀሳብ ነው ወይ እዚህ ውስጥ ብንበትነው በሚል እየገባው ማለት ነው። So እንደዚህ ለነገሮችን explore ለማድረግ፣ ከዛ explore የተደረገውን ነገር ደግሞ ሰዎችም understand ለማድረግ አይነት ነገር ይጠይቃል። So እንዲሁ summarize ለማድረግ I think የ screen ኑን screenplay ወይንም የቴሌቪዥን አጻጻፍ ሀሳቡን ህጎቹን ማወቅ፣ ከዛ ግን ያለው material ከዚህ ወደዛ የመውሰድ እድል ያስፈልጋል። እና አንዳንዴ ከሀማ ጋር ረጅም ጊዜ ከካሳይ ጋር ረጅሙ ጭቅጭቅ የነበረው like መጽሐፍ ላይ ሊሰራ ይችላል አይደለ? እንዳለ አለ ህይወት አለች እኛ ጋንታ አብረን 15 ሆነን ስንሄድ ብሎ ይጽፋል። እኔ 15 ሰዎች ሄዱ ብዬ ስጽፍ ይከፈዋል። እና comment ብሎ መጀመሪያ የሚደውለው ስም ዝርዝራቸው የለም ምናምን። ከዛ እንደዚህ አይነት ትንንሽ ለምሳሌ ለሱ story ው ላይ ትንሽ የነበረ ነገር እኔ እንደ screen ሳስበው ይሄኛው ነው important ብዬ የማስበው ነገርም ይለያያል። ለምሳሌ ለእኔ የአሲምባ ፍቅር የፍቅር ታሪክ አይደለም። አብሬ ብዙ ጊዜ ነገሩ ላይ ስንሰራበት discover ያደረግነው I think እሱም ሌላ ብዙ ሰው እኔ እንጃ የሚረዳው ትንሽ romantic element ስላለው በፍቅር ታሪክ ይወስደዋል። ግን መጽሐፉ ላይ ረጃጅም ጊዜ በደንብ ሲሰራበት መጨረሻ question ም ማድረግ ነበረብን። Really ካሳይ ድላይን ይወዳታል የሚለው ራሱ ማለት ነው። አንድ ሰው ከወደደ ምን ያህል ነው የሚሄደው? What the sacrifice? ለምን አዶ ነው መጽሐፉን ያነበበ ሰው ካለ ታሪኩ ሲያልቅ ካሳይ ከጫካ ይወጣል፣ ድላይ ትቀራለች ምናምን ምናምን። መጽሐፍ ላይ እነዛ ማስታረቅ ይቻላል። በኋላ ከ30 ዓመት በኋላ መጣ ምናምን የሚለው እንዳለው ነው ማለት ነው። ግን እንደ love story ይህ ነገር በደንብ explore ለማድረግ እና present ለማድረግ I think ያኛው ነገር የለውም። የኛ conclusion ይሄ እንዲያውም የትግል ታሪክ ነው ወደሚለው ነው። አንድ ወጣት ልጅ ትግልን ወዶ የገባ ከዛ ድንገት ወጣ የሚለው መሰረታዊ የሆነ ይዘትና የትርጓሜ ለውጥ ማመጣ ማለት ነው።
አሁን ሁለታችሁንም ነው የምጠይቃችሁ አንድ ተመሳሳይ ጥያቄ። እንግዲህ ያተኮረው ከባድ ዘመን ነው። ግራ ቀኝ ወይ ሶሻሊስቱ ጠንቋይ ጉዳይ ያተኮረበት ዘመን ታውቃላችሁ። አባቶቻችን የአንድ ዘመን ትውልዶች እንዴት እርስ በርስ በአንድ ርዕዮተ ዓለም የመረዳት እንዴት እንደተለያዩ ይገርመኛል። እኔ አሁን ምን ይሰማኛል? ይሄ ክስ ይሄ ውቅስ እኔን ይመለከታል። እንግዲህ የአንድ ዘመን ትውልዶች ነን እኛ፣ አልነበርንበትም በኢህአፓ ዘመን በወቅቱ የነበረው ነጭ ሽብር፣ ቀይ ሽብር። ግን በአብዛኛው የምንጽፋቸው የምንሰራቸው ፊልሞች ደርግን መምታት ላይ ያነጣጠረ ነው የሚመስለው። የነገ ምን ማየት ይቻላል? ሌሎች ብዙዎቹን የምናያቸው 1979ን ማየት ይቻላል። ስታዩቸው በቃ ከተሞተለት ጉዳይ ይልቅ አሟሟት የመሰጠን ነው የሚመስለው። ይሄ ግራ ቀኝ የሚያዩ ሰዎች no እንደዚህማ አይደለንም እነዚህ ሰዎች ሲሉ፣ ኢያሱ አለማየሁ ግብ አለው። ምንም በቃ እሱ ኢህአፓ የነበረ ሰው ነው። ወዳጆቹን ጓደኞቹን አጥቷል። ብዙ የተንከራተተበት የተሰደደበት ጉዳይ ነው። እጅግ በጣም ጎበዝ ጸሐፊ ነው አምናለሁ። ጎበዝ ገጣሚ ነው። ልክ አንቺ ይህን መጽሐፍ አሳምረሽ እንደተረጎምሽው ሲመሰክር ሰምቻለሁ። ቃለ መጠይቁን አዳምጫለሁ። የቤተ ማርያም ግጥሞችን በጣም ጥሩ አድርጎ ነው የሀማቱማን ያስተዋወቀን። ለድራማም የድራማ መጽሐፉ ሁለት ክፍል ነው ያለው። በነገራችን ላይ ወደ ግራ ቀኝ የተለወጠው ግማሹ ክፍል ነው ማለት ይቻላል። የተቀረው ታሪክ ራሱ እያንዳንዱ የሚገርሙ ፊልሞች ይወጣቸዋል። እያንዳንዳቸው ማለት ነው። እና ግን አንዳንድ ሰው ላይ ይሄ ነገር አያለው። አንደኛ እንግዲህ ከ8 ዓመት በፊት ነው እኛም ያነበብነው የተተረጎመው። አሁን ደግሞ ግራ ቀኝ ብሎ መጣ። አንዳንዴ እዛ የእውነት ሀዘን ተሰምቶን የደረሰው መበደል መገፋት አሳስቦን ስንጽፍ ሳናስበው ደግሞ ሌላውን ወገን እያለበስንለት ይሆናል፣ እንዳይታይ ያደረግነው ይሆናል፣ ወይም ያልታሰበ ትርጓሜ ያሰጣል። ህይወት ታደሰና ድርብ ድል አሰፋ እንዲህ ያለ ፈተና ገጥሟቸዋል?
አዎ ገጥሞኛል። እኔ እንደወጣ አካባቢ መጀመሪያ ከሰማኋቸው አስተያየቶች አንዱ ይሄ ነው። ቁርሾውን እንደገና ማውራት ለምን ያስፈልጋል ለምሳሌ የሚል አስተያየት ሰምቻለሁ። ደርግን ዝም ብሎ እንደተለመደው ደርግን ለመምታት I think እሱ ተመልሷል። በቃ ማለት ጸሐፊው ማን እንደሆነ ስታውቅ ግብ ሊኖረው እንደሚችል ትገምታለህ። ግን እሱም ድምዳሜ ቢሆን የተሳሳተ ነው ባይ ነኝ። ስለ መጽሐፉ ልናገርና ማለት ነው። ሀማቱማ obviously በ background ኡ ምክንያት ደርግ ላይ እንደዛ አይነት አቋም ሊይዝ የሚችልበት every ምክንያት አለው፣ በቂ ምክንያት አለው። ግን በዚህ መጽሐፍ ግን ያደረገው ደርግን ብቻ አይደለም። ትችቱ ደርግ ላይ ብቻ ያተኮረ አይደለም። ትችቱ እንደውም የኢትዮጵያዊ ማህበረሰብ ላይ ያተኮረ ነው። በእያንዳንዱ case አሁን እንግዲህ መጽሐፉን ያነበባችሁ ሰዎች የምታውቁት፣ አሁን ደግሞ ድራማውን ስታዩ የምታስተውሉት ነገር መጀመሪያ story ዎቹ መግቢያ ላይ መጽሐፉ የሚተረከው በአንድ ችሎት መካከል ከተቀመጡት ተመልካቾች መካከል አንዱ እንደሚተርከው ተደርጎ ነው መጽሐፉ ላይ የተጻፉት ታሪኮቹ። እና እንደ መንደርደሪያ የሚያነሳቸው ሀሳቦች አሉ። መጀመሪያ ላይ ቀድሞ የተወሰነ ገጽ ተራኪው ቀጥሎ የሚነሳውን ጉዳይ ተንተርሶ የሚላቸው ነገሮች አሉ። እዛ ውስጥ ለህሊና ፍርድ የሚቀርበው ትችቱ ያተኮረበት የኢትዮጵያ ማህበረሰብ ነው። ስርዓቱ ብቻ አይደለም፣ ህብረተሰቡም ጭምር ነው። ተራው ዜጋ፣ ወታደሩ፣ ቄሱ፣ አርበኛው፣ በአንዳንድ ወንዶች ጉዳይ ሴቶች፣ በአንዳንድ የሴቶች ጉዳይ ወንዶች፣ ማንም የቀረ የለም። እንደውም ኢትዮጵያዊ የምንለው ህብረተሰብ ነው ፍርድ አደባባይ የቆመው። ይሄ ግን ይሳታል ብዙ ጊዜ፣ ምክንያቱም ማዕቀፉ የቀረበው በደርግ ዘመን ሰዓቱ ቦታው ምናምን story ዎቹን ለማስኬድ set የተደረገበት ቦታ ላይ ይሆንና ትኩረታችን text ኡ ውስጥ ያለው መልእክት አንዳንድ ጊዜ በከባዱ ይዘነጋል። ስለዚህ አንደኛው የመጀመሪያው መልስ አይ ደርግን ለመምታት ብቻ አይደለም፣ እንደውም ስለ ኢትዮጵያዊነታችን የያዝናቸውን በጣም ብዙ ጊዜ የኖሩ ልክ ያልሆኑ አስተሳሰቦች ተራ በተራ እያነሳ በደንብ ያብጠለጠለበት መጽሐፍ ነው አማቱማ። ሁለተኛው ቁርሾ ለምን ይወራል የሚለው አስተያየት ላይ የገጠመኝ ላይ እኔ seriously የማየው ነገር ስለሆነ እዛ ላይ አንድ ነገር ማለት ፈልጋለሁ። በየቦታው ቢነሳም ተደጋግሞ ቢነገርም ይሄ መልእክት አስፈላጊ ነው ብዬ አስባለሁ። እሱም ምንድን ነው? ቁርሾ ለምን እንደሚቀበረው? ቁርሾ መቀበር ነው እንዲህ ያለበት? እንደውስ ጭራሽ መናፈስ ነው ያለበት። እስከምንድን ድረስ፣ እስከምንሽር ድረስ፣ ቁስላችን እስኪሽር ድረስ መናፈስ ነው ያለበት፣ መወራት ነው ያለበት። ቀይ ሽብርን መሰል atrocity፣ እንደዚህ አይነት እልቂት ውስጥ ያለፉ ሀገሮች ያደረጉት ይሄንን ነው። ሌላ ቦታ ሩዋንዳን ብትሄድ፣ ደቡብ አፍሪካን ብትሄድ፣ እኛ አህጉር ውስጥ እንኳን ያደረጉት ይሄንን ነው። ገዳይና ተገዳይ ፊት ለፊት ቁጭ ብለው ቁስላቸው እስኪሽር ተነጋግረው ወጥቶላቸው ይቅር ተባብለው ነው ያለፉት። እኛ ቀብረናል፣ ብዙ ነገር አላደረግንም። እንደዛ አድርገናል። እኔ የዛን ጊዜ ልጅ ስለነበርኩ እንግዲህ ሲለወጥ መንግስት የነበሩት አንዳንድ ነገሮች ትዝ ይሉኛል። Trial ኦች አሉ፣ የየራሳቸው ጎል አላቸው። ግን ማህበረሰብ መሀል ይሄ ነገር ተደርጓል። አሁንም ድረስ ገራፊና ተገራፊ ጎን ለጎን ታክሲ ውስጥ የሚሄዱበት ከተማ አይደለም የኛ ከተማ። መወራት ያለባቸው ነገሮች አሉ። እስከ ዛሬም ድረስ ሲያነሱት የሚታመሙ ሰዎች አሉ። ስለ እነሱ ህመም የተጻፈ መጽሐፍ ነው ይሄ። ይሄ አንዱ መንገድ ነው። ያንን ጨለማ የማናፈሻ አንዱ መንገድ ነው። ሽረት የሚያመጣ ከሆነ እሰየው፣ ካልሆነም ግን እንዳይረሳ እንዳይደገም ከትውልድ ትውልድ የሚያስታውስ አስፈላጊ ይመስለኛል። እና personally ቁርሾ መቀበር አለበት ብዬ ስለማላስብ መተርጎሙ ልክ ይመስለኛል። በድራማ መሰራቱ ልክ ይመስለኛል። በቀጣዮቹ በሁለተኛው ክፍል ውስጥ ያሉም ታሪኮች የሚመስጣቸው ሰዎች inspired የሆኑ ሌላም ነገር ቢያደርጉት ደስ ይለኛል። የአንድ ትውልድ ታሪክ ነው፣ መረሳት የሌለበት ታሪክ ነው።
ያው እኔ ከተተረጎመ በኋላ ስለመጣው ብዙም ጥያቄ አይኖርም። እኔ ያው አይ የኛው comment በተወሰነ ከምናገኛቸው አስተያየቶች አንዱ ነው። ያው ብዙ ነገር ህይወት ካለችው ጋር subscribe አደርጋለሁ እና honestly speaking material ኡም ደግሞ objective ነው treat ያደረኩት እንደ ወደ screen ከማምጣት አንጻር ማለት ነው። ለእኔ የቀደመው ያነበብኩት ነገር አስደስቶኛል፣ አስቆኛል። ይህንን እኔ ወደማውቀው art form ማምጣት ነው። እሱ ነው የሆነው እንጂ እንዳልከው ብዙ ሰዎች በነገሩ ላይ ሁሉም interest አለው፣ ሁሉም side አለው አይደለም። የተከፋ ሰው ካለ እንደዚህ ብቻ አልነበረም ስርዓታዊ ሁሉ ማድረግ ነው የሚሉ ሰዎች እንዳሉ ደግሞ maybe ብዙም አልተነገረም ገና መች ተነካና የሚሉ ሰዎችም አሉ። እንደ society ከሚያስፈልግ ነገር አንደኛው እነዚህ አይነት ነገሮች ወደፊት መጥተው አሁን እያወያየ እኮ ነው። በአንድ በኩል it's positive። ለምን ምሳሌ ልሰጥ የምችለው የጓደኛዬ አማች አሉ፣ እሳቸው ሻለቃ ናቸው፣ ልጃቸው አለ። በመጀመሪያ ቀን ሲተላለፍ ቤት ጓደኛ ሄዶ እርስ በርስ ሲጨቃጨቁ ነበረ። እሳቸው ይሄ በቃ completely እንትን የደርግን ስርዓት ማጣጣል ነው ወይ ስም ማጥፋት ነው ይላሉ። ልጅየው ደግሞ እንደ experience interesting ነው፣ ሰዎች እንደዚህ ይደረጉ ነበር የሚል። ይሄ እንግዲህ episode 1 ላይ ነው። Episode 12 ላይም እንደደረሱ አላውቅም discussion ኣቸው። ግን at least እዛ ቤት ውስጥ የሆነ እንትንም ይመጣል ብዬ አስባለሁ። ወይ እሳቸውም 50% ይመጣሉ ወይ ልጅየውም ወደዛ ይሄዳል። እሱኛው possibility ያለ ይመስለኛል። ግን እዚህ ጋር አንድ መርሳት የሌለብን ለእኔ ዛሬ ሰዎች honest assessment ምንድን ነው፣ ግራ ቀኝን ሰዎች ከአራተኛው ምናምን በኋላ understand ቢያደርጉት ቢወዱት የሚል ነበር። መጀመሪያ episode አካባቢ ሰዎች positive feedback መስጠት ጀመሩ። እሱ ብቻ ሳይሆን እኛ ስናስብ የነበረው አለ አይደል፣ ሁሉም target group ይኖረዋል። ይህን ድራማ አይቶ ሊወዱት የሚችሉት ምናምን ያሰብናቸው ሰዎች maybe ከ35 ዓመት በላይ የሆኑ የዛ ጊዜ experience ያላቸው ወይ በተወሰነ range ያለ ሌላ እንደዚህ አይነት ብዝሃነት የሚወድ ነገር አለ በሚል ነው እንጂ አሁን አንዳንድ ወጣት ልጆች ነገሩን enjoy ማድረጋቸው relate ማድረጋቸውን ሳይ maybe ህይወት ያለችው ያ ሀማ ሲገባ ያስቀመጠው critic አለ አይደል እንደ society እሱ ዛሬም ያለ ይመስለኛል። Like ሻለቃ ዳኛ ሁሉም ሰው ቤት ውስጥ አሉ። አቃቤ አይነት ሰዎች በየቢሮ በየመስሪያ ቤቱ በየምናምኑ አሉ። So if you take out የስርዓትና የጊዜን ወይ እሱን ከእንትኑ ካወጣችሁት subconsciously maybe ሰዎች ለእነዚህ character ኦች relate የሚያደርጉት ቁጭ ብሎ አላ ጠበቃው እኮ ያውቃል ግን መናገር አይፈራም አይፈልግም። So እንደዚህ አይነት relation የሆነ group friend ኦች ውስጥ የለም፣ የስራ ማህበር ውስጥ የለም፣ መስሪያ ቤት ውስጥ የለም። I think እንደዚህ duplicate ካደረግነው maybe relation ኑም ከዚህም ይሰፋል።
ቆንጆ ነው፣ ግን ግማሽ መልስ ነው ያገኘሁት። አንደኛ እኔ ወድጄዋለሁ ትርጉሙን። ስላቃዊ ድርሰት እኛ ሀገር ብዙ የለም። እንደዚህ መሳለቅ የሚችሉ ድርሰት መጻፍ የሚችሉ በጣት የሚቆጠሩ ናቸው። አንድ ሰዎች ይህንን ሲያዩ ሲያነቡ ራሱ ኮስተር ብለው ግራ ቀኝንም ሲመለከቱ ቁም ነገር ለመቅሰም፣ ምክንያቱም እኔ በጣም የምጠላው የሚሰለቸኝ ነገር በአንደኛ በአካል ጉዳተኛ በአእምሮ ህመምተኛ ላይ የሚሰሩ የኮሜዲ ስራዎች ማየት አልወድም። በፈቃደኝነት ያመጡት ይመስል ቋንቋን በማንሻፈፍ የሚቀለዱ ቀልዶች አልወድም። የሚሰሩ የኮሜዲ ስራዎች ይሄ character ኦቹ ላይ መነሻ ያደረገ እነሱ የምር እየኖሩት ባለው ጉዳይ ላይ ነው። ይሄ የሚገርም ነው። ራሱ ሰው ጋር በትክክል ደርሰዋል የሚል የመጀመሪያው ክፍል እንዳየው ሰው ጋር ማለት የሚመርጥ አይነት ስሜት ተሰማኝ። ግን እንደፈራሁት አይደለም። በቃ ብዙ ሰዎች የሚያዩት ሆኗል። ተዋናዮቹ የሚገርሙ ናቸው። እንግዲህ አበበ ባልቻን ይዘ፣ ሚካኤል ታምሬን ይዘ፣ ግሩም ዘነበን ይዘ እንዴት እንደመጣ ራሱ በቃ ቤተሰብ ሆነዋል። በጣም አውቀናቸዋል። የሆነው ከ83 ወዲህ የሚጻፉ ልቦለዶችን፣ ግጥሞችን፣ ተውኔቶችን፣ ፊልሞችን፣ ተከታታይ ቴሌቪዥን ድራማዎችን የደርግ ስርዓትን ላሳይ ካሉ የሚያተኩሩት ከኢህአፓ ወግነው ነው ማለት ነው።
ወግነው ነው ሳይታሰብ የምንሆነው እንበል። ለምሳሌ ራሴን ምሳሌ አድርጌ መጥቀስ አልፈልግም ነበር፣ ግን እንዴት እንደሚጫን ለማሳየት ነው። እኔ በዓሉ ግርማን ስለምወደው የበዓሉ ግርማን ታሪክ ስጽፍ ደርግ እንዴት በስር ያሰቃይ እንደነበረ ለማየት የቤርሙዳን ታሪክ ማጥናት ነበረብኝ። ስለዚህ አሁን ሳስበው እንዴት ቻልኩት ያንን ጨለማን ነገር መጻፍ ራሱ ለበዓሉ ያለኝ ፍቅር ያኛውን ጨለማ በደንብ እንዳየው አደረገኝ። ደግሞ ሌላ ጊዜ ትምህርት በኢትዮጵያ እንዲሰፋ እንዲስፋፋ በማድረግ በኩል ስጽፍ የጻፍኩትን ያነበቡ ሰዎች በዚህ ልክ ደርግን ማፍቀር ግን ተገቢ ነው ተብያለሁ። እንደየጉዳያቸው ይለያያል ማለት ነው። እንደየተነሱበት ሀገር በመውደድም ስለ ኢትዮጵያ አንድነት ደርግ ምንም እንከን የማይወጣለት ነው ስልም አይ ይህን ያህልማ ኢህአዴግን ለማብሸቅ ደርግን እንዲህ ማንቆለጳጰስ የለብህም ተብያለሁ። ተመልከች፣ እንደየጉዳዩ ነው። እና ግን በተከታታይ የኪነ ጥበብ ስራዎች ስናያቸው እነ መኢሶን ኢጫት ሁሉ የሉ። በቃ ይኸው ደግሞ የሲምባ ፍቅር ሊሰራ ነው። ሌላም እየተሰራ ያለ አለ። ማማ በሰማይ የህይወት ተፈራን ካልሰራ ነው እያሏት ነው። ከዛ ቀጥሎ ለትውልዱ ምን እየሰጠ ነው ይመጣል ሲባል እስኪ ዝም ብሎ ማሰብ እስከዛ እስካሁን የተሰራው ይበቃል ማለት አይደለም፣ ግን የተከለለ እውነት እንዳይኖር ጥንቃቄ ማድረግ ያስፈልጋል። የተጋረደ እውነት እንዳይኖር አንቺ ተርጓሚ ነሽ። በእርግጥ የሰጠሽን በታማኝነት ማድረስ ነው። አንተም ስትለውጠው የተሰጠህን ማድረግ ነው። አንዳንዴ ያልተገመተ ትርጉም እንዴት እንደሚያሰጥ ለማለት ነው እንጂ እንትን ጓድ ሻለቃ ዳኛ ጌታዬን እዚህ ለማለት አይደለም።
ህይወት ስላየሁሽ ደስ ብሎኛል። ትልቅ ሰው ነበር መሲ። ምክንያቱም መጽሐፉን ሳነበው ለምን እንደመረጥሽው ራሱ ግራ ገብቶኝ ነበር። እንደዚህ አይነት መጽሐፎች እኔ አልወድም፣ እውነት ለማውራት ማለት ነው። አልወድም ማለት ትክክል ነው ትክክል አይደለም ምናምን አይደለም። ግን የኢትዮጵያን ገጽታ ውጪ ሆነው አንዳቸውም ጥሩ ሲጽፉ አይቼ አላውቅም። አብሶ በዚህ በጦርነት ውስጥ ያለፉ ሰዎች ማለት ነው። እና ርዕዮተ ዓለማቸውን መጻፍ ሌላ ጉዳይ ነው። ኢትዮጵያኖችን ቅድም እንዳልሽው ከአንቺ ጋር የምስማማው ማህበረሰብ ላይ ያተኮረ ጽሁፍ እንደመሆኑ መጠን መግቢያው ላይ የጻፈውን ትርጓሜ ያው እናየዋለን፣ ምስክርነት የሰጠውን መግቢያውን እና እሱ ምንድነው የሚለው? ኢትዮጵያኖች እንደዚህ አትመስሉንም ነበር፣ የ3000 ዓመት ታሪክ ነው እንደዚህ ያላችሁ፣ እንደዚህ እንደዚህ ጉዳይ አላችሁ፣ ግን ለካ እንደዚህም ናችሁ እንዲህ አይነት ነገር ነው። እና የሆነ ገበናችንን ዝም ብሎ ማስጣት ወይም ደግሞ ይሄ የሀገር norm ማፍረስ ምናምን ስለሚመስለኝ ሳነበው ቅር ነው ያለኝ። ማለት ከዚህም በላይ ግፍ ምናምን አንብበን እናውቃለን። ሌላም ሌላም ጉዳዮች ማለት የተሳሉ ስዕሎችም አሉ አይደለ? እሱ እንትን ነው። ለምን እንደተመረጠ አላውቅም። ለምን እንደመረጥሽው ቅድም ለዛ ነው እንዳንቺ አይነት ሰው አልጠበቅኩም ያልኩሽ ማለት ነው። ይሄ በእንትን ውስጥ ያለፈ አባቱ የሞተበት or something እንደዛ አስባለሁ። ደራሲውም ዝም ብሎ እንደማይተረጉመውም ስለሚገባኝ፣ ምክንያቱም አሁን አንቺ ዝም ብዬ የተረጎምኩት አልሽ እንጂ አይደለም። ምክንያቱም ከዚህም የተሻሉ መጽሐፎች እንዳነበብሽ ስሜቴ ይነግረኛል። ሁለተኛ ከየዘመኑ ጋር መዘመርም የለብንም። ለምሳሌ አንድ እዚህ አይን አውጣው ደራሲ የሚለው character ላይ ስለ ደራሲዎች እንደ ማሰሪያ አንቀጽ የተጠቀሟቸው ነገር አለ። እንትኑን ትደግፈዋለህ ምናምን ምናምን እና ስለዚህ መንግስት ጽፈሃል አይነት ነገር ማለት ነው። ስለዚህ ነገር አለመጻፍ ወይም ስላለው ነገር አለማውራት እንደ ንቀት ወይም ነቀፌታ የሚመስል ጉዳዮች አሉ እና ባይጻፉ እላለሁ እውነት ለማውራት ማለት ነው። እኔ ቻልኩት ቻልኩት means ያለፍኩትን አልፌያለሁ ወደ እንትኑ እና ያቺ የተደበቀችዋን ማውጣት ብንችል ጥሩ ነው። አንቺ ለእሱ ዛሬ ገና ሳይ ነው ምንድነው character ኦቹን ሳይ መጽሐፉን አንብቤው ስለነበረ እነ ንጉሴ ዛጎላይን እንደዚህ እንትን እንትን ያለ አለባበሱን ምናምን ስለሚገልጽ ማን ሊሆን ይችላል የሚለውን ነገር already character ቀረጻው እየተቀረጸልህ አይነት እስኪመስለኝ መቶ አለቃውንም ምንም ምንም ሰው ነው የመረጥከው already character ኡ ስለነበረ ምናምን። እና በመጀመሪያ ሰሞን ጥሩ ነበረ፣ issue ጠበቅ ያለ ነበረ፣ ስላቁም ትንሽ ደስ የሚል ነገር ነበረው። የአሁኖቹ ግን ዝም ብሎ ለመሙላት ለቪዲዮ character ዝም ብሎ የተጠቀጠቁ እስኪመስልና የእንትኑ ተዋናዮቹ ጎበዝ ስለሆኑ እንጂ አንዳንድ ነገሮችን እየሳተ ለማርዘም የሚመጣ ማለት ይሄ የዚህ ድራማ ብቻ ችግር አይደለም፣ የብዙዎቹ ናቸው። በሌሎቹ ፊልም ላይ ቢሆን ኖሮ እንትን አስማቱን ላይ ይመጣል እንዲራዘም የሆነ የሆነ ነገር ለማድረግ ምናምን። እና ይሄኛውንም መለስ ብላችሁ ብታዩትና መጀመሪያው ላይ የነበረውን feedback፣ ማስታወቂያዎች፣ የሰዎቹን ይሄ ክትትሎቹ ምናምን እንደ feedback ብታዩት ደስ ይለኛል። አመሰግናለሁ።
እሺ፣ አይ የተደበቀ አልነበረም፣ ነገር የለም ተብሏል ከዚህ በፊትም። እና ቅድም ደግሞ ዝም ብዬ ተረጎምኩት አይደለም ያልኩት፣ ድንገት ተረጎምኩት ነው ስልህ በተረጎምኩበት ሰዓት ተርጓሚ የመሆን ሀሳብ በሚቀጥለው 5 ዓመት አይደለም፣ 10 አይደለም፣ like በአንድ ቀን ውስጥ እቅድ አልነበረኝም። ስለ ይሄን መጽሐፍ ጓደኞቼ ደጋግመው ያነሱልኝ ስለነበር፣ እነሱም የዛን ሰሞን ነው እና ያገኙት ማለት ነው። ደንቋቸው ያወሩ ስለነበር ነው interested የሆንኩት። አቦ ስጡኝ ለስቲ እኔም ላንብበው። እሺ፣ ኢትዮጵያዊ ነው ሀማ። እያሱ መሆኑን ገና በደንብ አላወቅኩም ነበር የዛን ጊዜ። ኢትዮጵያዊ ነው ምናምን ብለው ሰጡኝ ሀማ። Okay። በኋላ ጉግል ሳረገው ነው እያሱ አለማየሁ መሆኑን ያወቅኩት ሀማ። እና ማንበብ ጀመርኩ። የተወሰኑ story ዎች አንብቤ በጣም ስለ communicate ስላደረገልኝ ለእኔ ብዙ ነገር፣ ምን እንዳደረገልኝ በዝርዝር ማውራት እንችል ነበር ጊዜ ቢበቃ። የተወሰነውን እነግርሃለሁ። በጣም ስለወደድኩትና ከአቅሜ በላይ የሆነ ግፊት ስለተሰማኝ ሶስት story አንብቤ የጨረስኩ አይመስለኝም ስወስን ለመተርጎም። ድንገት ነው የወሰንኩት። ከዛ በፊት ሙሉ መጽሐፍ አይደለም፣ እንዲህ ስለ ተርጓሚነት እያሰብኩ ባልነበረበት ሰዓት ድንገት ተረጎምኩት ለማለት ነው እንጂ ዝም ብዬ ተረጎምኩት አይደለም። ዝም ብዬ አይደለም፣ ተቆጣጥሮኝ ነው፣ እንዳለሁ ተቆጣጥሮኝ ነው። እንደ ትንሽ possessed ነው፣ possess ነው ያደረገኝ ማለት ትችላለህ። ለምን የመጀመሪያው ነገር እኔን እንደዛ ያደረገኝ የቋንቋው ኃይል ነው። እንግሊዘኛውን ሰውየው የሚያዝበት ኃይል ነው። ምክንያቱም የኔ ምሳጤ ከቋንቋ ጋር ነው ብዬሃለሁ፣ ከቃላት ጋር ነው ብዬሃለሁ። በፊት አንድን ነገር የመግለጽ ኃይል፣ እንደገና ደግሞ የሚገለጸውም ነገር ኮንቴይነር የመሆን ችሎታ የቋንቋ ምሳጤ ነው የኔ። ስለዚህ በዚህ level እንዲህ አይነት dense የሆነ ጥቅጥቅ ያለ ጨለማ ጉዳይ እንደዚህ ሲገለጽ፣ satirize ሲደረግ የተደረገበት መንገድ ከዛ በፊት እንደዛ አይነት ስራ አይቼ አላውቅም to be honest። ስለዚህ በጣም ነው ያስደነቀኝ። ያ መደነቅ ስለገፋኝ ነው የተረጎምኩት። እንዲሁ ዝም ብዬ ብድግ ብዬ አይደለም የተረጎምኩት። ከዛ ልክ ነህ። ከርዕዮተ ዓለሙ አንጻር ካየነው ለማፍረስ የሚደረግ ጉዞ የሚያቀነቅን ርዕዮተ ዓለም ነው ሁሉም ሲያራምዱ የነበረው። ብዙ ነገሮችን አፍርሰዋል እኮ አይደለም? ብዙ ነገሮችን ቀይረዋል። ብዙ shift መጥቷል። Positive ይሁን negative መመዘን ይችላል በየቦታው። ግን በዚህ መጽሐፍ ግን ሀማ ያደረገው ይሰማሃል፣ ለዛ ስርዓት የነበረው ስሜት ይሰማሃል። ጥላቻ በለው ወይ እዛ ላይ የነበረ የሆነ bitterness ይሰማሃል። አቅም ስላለው ቋንቋው የበለጠ እንዲሰማህ አድርጎ ነው የጻፈው። ግን balance የሚያደርግባቸው ቦታዎች አሉ። በጥንቃቄ ካነበብነው መጽሐፉ balance የሚያደርግባቸው ቦታዎች አሉ። ስለተውናቸው እሴቶች ያነሳል። ለምሳሌ የሚያነሱ character ኦች አሉ። እንደዛ በማድረጋችን እንዳላዋጣን እንደከሰርን የሚያነሱ character ኦች አሉ። በየታሪኮች ውስጥ የሆኑ ጥፋቶች አሉ። Miss አርጋሃቸው ነው የሚሆነው ወይም ደግሞ ይሄኛው የሚዘምትበት፣ የሚቀጠቅጠው፣ የሚጨፈጭፈው ስለሚበዛ እሱ dominate ያደረገንና እነዛን እናልፋቸው ይሆናል እንጂ balance ለማድረግ የሞከረባቸው ቦታዎች አሉ። ግን አጠቃላይ assessment ኡ ልክ ነው፣ እስማማለሁ።
I think you are entitled እንደዛ feel ለማድረግ ማለት ነው። ሲቀጥል አዎ character ኦቹ ተፈጥረዋል። Of course ከመጽሐፍ ነው የመጡት። እሱም ላይ ያሉት ነገሮች የማዳበር ነው። ግን ይሄኛውን ስራ ጀጅ የምታደርገው በሌላ ተመሳሳይ ስራ ነው። Like እንደ ፊልም ማለት ነው። እንደ ጽሁፍ፣ እንደ ንባብ፣ እንደ መረዳት ሌላ ነው። የተወሰነ difference የሚኖረኝ እሱ ላይ ነው ለማለት ነው። ልክ ነው። Actor ኦቹ ትልልቅ ናቸው፣ perform ማድረግ ይችላሉ። It's a fact። ይሄንን በሌሎች actor ኦች test እስክናደርገው ድረስ አሁን ያልከውን ሀሳብ completely ለመውሰድ ይቸግራለሁ ለማለት ያህል። Kind of monotonous ሆኗል፣ ድግግሞሽ አለው። Like chapter ኡም ራሱ እንደዛ ዲዛይን ስለተደረገ፣ 11ዎቹ story ዎች በዛ ቅርጽ ስለሚመጡ እሱን maintain ማድረግም ግዴታ ስለሆነም like እንደ presentation ማለት ነው። So ግን ሌሎችም ሰዎች እንደዛ feel ያደረጉ ሰዎች አሉ።
እሱን እንደ ሀሳብ እንደ አስተያየት እቀበለዋለሁ። ግን እንዳልኩ እነሱ ስለሆኑ ነው የሚለውን prove ለማድረግ በሌላ አይነት ስራ መሰራት አለበት። So ያኔ performance ኡ ላይ፣ ዝግጅቱ ላይ ምናምን ያለው ሀሳቦች discuss ማድረግ የሚቻል ይመስላል።
ከ pre production፣ production እና post production ላይ የነበረው መንገድ ምን ይመስላል? ከተጻፈ መጽሐፍ ወደ script ማምጣት፣ ከዛ ደግሞ story ው ላይ የነበረው መንገድ ስትጽፉት እሱ ምን ይመስላል? ሁለተኛው ደግሞ በአንድ በተወሰነ ቦታ ላይ blocking ኡ፣ camera work ኡ፣ የ character flow ኦች ሁልጊዜ ተመሳሳይ በሆነበት ሁኔታ ላይ ምጡ ይገባኛልና እንዴት ነው ስታስታምሞ የቆየኸው ከክፍል ክፍል? ምክንያቱም የሆነ ክፍል ከሄደ በኋላ አዲስ ነገር ካላዩ፣ በእርግጥ የቴሌቪዥን ድራማዎች ጠባይ ሊሆን ይችላል፣ ግን በየክፍሉ እነዛን ነገሮች አዳዲስ ነገሮችን በመጨመር እንዴት ነው experience ኡ ለእኛም ስለሚጠቅም። ሶስተኛው ደግሞ የዚህ የ style ኡ የ narrative design ኡ በተወሰነ መጠንም genre ኡ ምንም የተሞከረም ነገር ብዙ የለም እና እናንተ እሱን ነገር ስትሞክሩት፣ ስታመጡት፣ ስትሰሩት ከ production ም አኳያ ምን ይመስል ነበር? እግዚአብሔር ይስጥልኝ።
ቻሌንጁ ያልከው ነው። መጀመሪያ እኔም ሳነበው feel ያደረኩት ያው የፍርድ ቤት story ነው። አሮ ነው ድሮ ቴሌቪዥን ላይ የተወሰነ እናይ ነበር እነ ማትሎክ። ለዚህኛው እንኳን እንደ sample አድርጌ የወሰድኩት እንዲሁ ደስም ስለሚለኝ ቀልዳቸው ትንሽ dark የሚሆነው Boston Legal የሚል ተከታታይ ፊልም አለ ነው። እሱ ሌላ ነው context ኡ፣ ግን ዞሮ ዞሮ እንዲሁ court አካባቢ happen የሚያደርግ story ስለሆነ ነው። ግን ስንሰራው ከነ ሚኪ ጋርም መጀመሪያ የተነጋገርነው እቺ ነገር እንደ style በ play እና በቴሌቪዥን material መካከል experiment ማድረግ ነው። አሁን አንተ ያልከው challenge ይመጣው እሱ ጋር ነው። ውስን ቦታ ላይ ግን presentation ኡ ደግሞ ውስንነቱን ብዙም ሳይሰለች ማዘጋጀት demand ስለሚያደርግ ማለት ነው። So ረጅሙን የ pre production ጊዜ ስንሰራ አንደኛ መጀመሪያ ለቀረጻው አካባቢ ስንቀርብ ዲዛይን ስናደርግ የነበሩት ነገሮች እነዛ ናቸው። እንዳልከው አሁን case ኡ ይጀምርና አንድ case ጀምሮ እስኪያልቅ ሙሉ story ነው የምታየው። ግን እሱን ራሱ የተዋናዮችን reaction miss ሳናደርግ እንዴት ነው capture የምናደርገው የሚለው ራሱ ሌላ ጥያቄ ነበር ማለት ነው። Like ፊልም ስትሰራ በየ scene ኡ break ስለሚኖረው I don't know ሶስት page ወይ አራት page ከሄድክ በኋላ አንድ scene ስለሚያልቅ ምናምን እንደዛ አይነት manipulate የማድረግ room አለው። ይሄኛው ግን እንደ ቲያትር ማቅረብ አለብን። እንደ ቲያትር ስናቀርበው ግን ስሜቶቹ ደግሞ እንደ ፊልም መምጣት አለባቸው። ያ ማለት በተቻለ መጠን ሰዎች የነዛን ሰዎች reaction ማግኘት አለባቸው። ሌላኛው challenge የነበረው እንግዲህ ከሌላ ጊዜ ፊልም ሲሰራ አንዱ ካሜራ አንድ actor ላይ fix ተደርጎ ሙሉውን scene ኡን ይልና ከዛ ይገለባበጣል። ያ ደግሞ ሌላ ረጅም መንገድ ነው። 20 ምናምን page አንድ ሰው ስሜት maintain ማድረግ እና ለሚቀጥለው react ማድረግም ያስቸግራቸዋል። So መጀመሪያ እንደ pre design ላይ ረጅሙን ጊዜ ወስዶብኝ የነበረው ከነ ሀብታሙ ጋርም ከነ ሄኖክ ጋርም ስንሰራ የነበረው ይሄኛውን process እንዴት ነው የተሻለ capture የምናደርገው? የሚገርምህ እነ ግሩም ራሱ አላመኑም። መጀመሪያ ሚኪም ግሩሜም ትንሽ ጥያቄ ነበራቸው። አትንቀሳቀሱ ምናምን የሚባለው አላሳመናቸውም። ለምን እነሱም ከ stage performance ስለሚመጡ ሰፋ ያለ space አላቸው። ታሰርን ምናምን የሚል እንትን ነበር። ለእነሱም አንድ episode edit አድርገን prove ማድረግ ነበረብን። እነሱም የፈሩት ምንድነው ሰው እንዳይሰለቸው ማለት ነው። Like የ material ችግር አይደለም፣ ግን presentation wise ሰው እንዳይሰለቸው ምን መደረግ አለበት የሚለው ማለት ነው። So እንግዲህ ይህንን ለመፍታት ያው ባህል ማዕከልን እንደ ቦታ ከመምረጥ አንጻር ጀምሮ ስፋቱ አስፈላጊ ነበረ። ካሜራዎችን እንደፈለገ setup ለማድረግ at a time አራት ካሜራ ነበረ setup የምናደርገው። So አራቱን ካሜራ setup አድርጎ ደግሞ light ማድረግ ሌላ challenge ነው። ከዛ አራት ብቻ ሳይሆን ደግሞ አቀማመጣችን ልክ እንደ ዳኛውና ተከሳሽ እዚህ ጋር አሉ፣ ተከራካሪዎችና audience ኡ እዛ ጋር አሉ። So አንዱን part ራሱ ስምንቴ መውሰድ አለብን ማለት ነው። አንድ side ወደዚህ፣ አንድ side ወደዚህ፣ ብዙ emotion ኣቸውን ሳይራራቁ maintain አድርገን ለመስራት። ለምን ሁለተኛው page ላይ react ያደረገበትን maybe 24ኛው page ላይ ሊረሳው ይችላል። So page ኦቹን ማሳጠር ግዴታ ነው።
እሱን ስናደርግ ነበር። ያው ሳሚም production ላይ ስለነበረ የተወሰነው process ያውቀዋል። So approach ኡ የቲያትርንም መንፈስ እንደገና ደግሞ presentation ኑ የፊልምም እንዲሆን ነው። So ትንሽ ረጅም ጊዜ ወስዶብናል እኛም edit ለማድረግ፣ ለምን material ኡም ስለበዛብን originally plan ካደረግነው ጊዜ ትንሽ የሰፋ ወስዶብናል። እኔና ቤቴ ከዚህ ይለያል። Just እንደ ፊልም ነው approach ያደረግነው። Scene ኦቹም የተለያዩ አጫጭሮች ናቸው። So ይሄኛው ትንሽ እንዳልከው እኛም experiment ማድረግ የፈለግነው በአንድ ቦታ ነገሩን interesting አድርጎ ለመያዝ ነው። ለእሱ ደግሞ መሰረታዊ ነገር አንደኛው material ኡ ራሱ ነው፣ story ው። ከዛ ያው performer ኦቹም አሉበት። የኛ ደግሞ እንግዲህ እንደ production እነዛ ነገሮች balance ለማድረግ ነው ማለት ነው።
በመጀመሪያ በአድናቆት መጀመር እፈልጋለሁኝ። በተለይ በቴሌቪዥን ድራማው ላይ really በጣም ዳይሬክተሩን ነበር ሳደንቅ የነበረው። ማለት ከ dialogue ኡ በላይ reaction ኑ፣ action reaction ኑ በጣም የበለጠ ነው። ቋንቋ ነበር፣ በጣም ይናገር ነበር። እና ለመተከዝ በተለይ በደንብ ትኩረት አድርጎ ለሚመለከተው ሰው ለመተከዝ እድል አይሰጥም። ህመምን ሳቅን አብሮ አደባልቆ ለመቆየት አሁን ለምሳሌ በግል የተመረጠውን theme የምትወደው ነው ወይ ብትሉኝ በጣም የምጠላው theme ነው። የሚነሳው issue ዎች ሰውን በዛን ያክል bully አድርጎ መመልከት፣ በዛን ያህል አውርዶ አንድን ሀገር 17 ዓመት የመራን ideology ያን ያህል silly አድርጎ ማሳየት በጣም የወረደ ሀሳብ ነው ለእኔ። ግን already ደራሲው አላማ አለው፣ ግብ አለው። በዚህ ደረጃ ነው መሳል ማሳል የፈለገው። ስለዚህ እሱ የእሱ ግብ ስለሆነ ትክክል ነው። ምቾት ላይሰጠኝ ይችላል፣ ግን የሚገርም satiric የሆነ የሀገርንም ህመም የህዝብንም ህመም በዛም መጠን ደግሞ ሌሎችንም ነገር የሚያሳይ አይነት ሆኖ በማግኘቴ እኔ በጣም ከ directing ኡም ከ acting ኡም እዛ ውስጥ act ከሚያደርጉ ሰዎችም አቅም በጣም በደንብ የታየበት ነው አምናለሁ። በጣም ደስ ብሎኛል። የማየውም እያየሁት ያለው ድራማ ነው። Content wise ቅድም ስታስረጅን የዚህ healing የመተንፈስ የማጽዳት ምናምን really ይቺ ሀገር የምትፈልገው ነው። ግን ይሄንን ሱርፍታ ወይም ይሄን የህዝብ ህመሙን አውጥቶ የመተንፈሻ መንገድ የአንዱን አፍ ዘግቶና አዘግቶ ሌላኛው ልናገር ብሎ አደባባይ የሚወጣበት ደግሞ መሆን ደግሞ ሌላ ህመም ነው። ያ ምንም ጥርጥር የለው። በየመንግስት ስርዓት ውስጥ ህዝቦች ታመዋል፣ ህዝቦች ተጎድተዋል። በደርግ ስርዓት ውስጥ የሞቱ ልጅ የሞተባት እናት ምን ሊሰማት እንደሚችል ማንም ይገምታል። ይሄንን በቤተሰብ አይን ማየት በጣም ህመም አለ። ፖለቲከኞቹ ሲያወሩት ነው ችግሩ። ያልገደሉ የሚመስሉ ፖለቲከኞቹ ሲያወሩት እሱ ነው ችግሩ። ስለዚህ አላማው ራሱ የተጻፈው ጽሁፍ አላማው propagandist ነው፣ ፕሮፓጋንዳ ነው። በሌላም ሁኔታ ለእኔ የ art ኡ ከፍታ እና የፕሮፓጋንዳው መጠን ተስፋዬ ገብረአብን ዛሬ ከአንድ ሰው ጋር በዚህ ጉዳይ ላይ discuss ስናደርግ የተነሳው ተስፋዬ ገብረአብ ነው። በቃ አላማ አለው። ለዓላማው ውብ በሆነ literature ጽፎታል። ኢያሱም ይህንን ነው ያደረገው። በጣም የሚገርም አይነት አቅም አለው። ይህን አቅሙን ለሚፈልገው ዓለም እንትን ተጠቅሞታል። እኔ ከስንት ዓመት በኋላ ቁጭ ብዬ የምመለከተው፣ እኔ ከስንት ዓመት በኋላ ቁጭ ብሎ ቴሌቪዥን ቻናል ላይ የሚመለከተው ይሄ ትውልድ የትኛውን ሚዛን ይዞ ነው የሚመለከተው? እርግጥ ነው እንትኑን ማወቅ ይጠይቃል፣ approach ኡን ማወቅ ይጠይቃል ለሁሉም። ግን ሁሉም ግን ይህን approach የሚያውቅ ወደዚህ የቀረበ አይደለም። ቅድም እንዳለ ካነሳቸው ጥያቄ አንዱ ጥያቄ የኔ ነው። National ጣቢያ ይሄንን ሲያቀርበው ትርጉሙ ሌላ ነው፣ ከፍ ይላል። National issue ሆኖ ነው የሚመጣው ማለት ነው። በተለይ political satire ሆኖ ሲመጣ የሆነ ደጋፊ ሆኖ መጥቷል ማለት ነው፣ ከጣቢያው perspective ማለት ነው። ከ art ኡ አይደለም። Art ኡ የትም ቦታ ላይ ቢቀርብ በቂ ነው፣ ብቁ ነው ብዬ አምናለሁ። ለእኛ ይመጥናል። ስለዚህ ሌሎችን Character assassination እየሰራን በቃ መውጣት አለበት የምንለው አይደለም። ሌላ መከፈት ያለባቸው በሮች ያሉ ይመስለኛል። እና ጊዜውም ሁኔታውም እኛ እኮ ሌላን ለመውቀስ እኮ ብቁ ያልሆንን እኮ፣ አሁን እንዴት አድርገን እንደምናርድ እያሳየን አይደለ? የአስተራረድ አይነት ነው። ይህ ሁሉ ሌላውን ዝም በል ብሎ ሌላኛው ስለሚናገር ነው። የተስፋዬ ጠባሳ ነው አሁን እየከፈልን ያለ ነው ብዬ አምናለሁ። አንዱን አካል ዝም እንዲል በማድረግ ሌላኛው ጮክ ብሎ መናገር ውጤቱ ይሄ ነው የተፈጠረው። አሁን ያለነው ውጤት ነው የተፈጠረው። ተመሳሳይ ነው አሁን። እርግጥ ነው የፖለቲካ ስርዓቶች የትኞቹም ይሄንን አይነት ነገር እንትን ላለማስረዘም ኢያሱ ላይም ይሄ ነው ተመሳሳይ የኢትዮጵያ ታሪክ ውስጥ ስንመጣ የምናገኘው እንዲህ አይነት ነገሮች ናቸው። ስለዚህ ከዚህ ነፃ የመውጫ መንገዱ መናገር ብቻ ሳይሆን የመናገሩ አውድ ለሁሉም እኩል መሆኑም ነው ተገቢነትና ሚዛናዊ መሆኑም ነው ብዬ ያምናለሁ። እሱን ሳልናገር መሄድ ስላልፈለግኩ ነው። Art ኡን ግን አይደለም criticize ማድረግ፣ አውዱን ነው። ሌላው ግን ቅድም ያልከው የ stage ይሄ setting የተሰራበት መንገድ art ን ለሚያደንቁና ለ art ቅርብ ለሆኑ ሰዎች ክፍት ነው። አንድ ቦታ ያውም ለ art ቅርብ የሆኑ ሰዎች ጋር discuss ባደረግኩበት ቦታ አንድ ቦታ ላይ setting መታገስ አቃተኝ ያሉኝ ሰዎች አሉ። አንድ ቤት ውስጥ ነው የተወሰኑ episode ኦች ወጥተው የሚታዩ አንድ ሁለት scene ኦች አይቻለሁ። ከዛ ውጭ ግን አንድ ቦታ ላይ አንድ እንትን ላይ ቋንቋን ብቻና action reaction እየተከተለ ለማየት ትዕግስት ይኖረዋል ወይ፣ እዚህ ደረጃ ላይ ደርሷል ወይ ብለህ ታስባለህ ወይ? ለአንተ ምልከው ነው። ስተረጉመው ወደ screenplay ማለት ነው። ስተረጉመው ጓድ ሻለቃ ጌታዬና ጓድ ማነው ሁለቱ ግሩሜና እንትና የሚጠቀሙበት ቃል ይለያያል። አንዷን በማጉደል ማለት ነው። እኒህ ሰው ማን ናቸው? ከኋላ የተሳሉትና ባለፎቶግራፉ ናቸው ወይስ ከፊት ያሉት እና ከኋላ ያሉት ሰውዬ አንድ ናቸው? እሱን ነው ሁሌ ባየሁት ቁጥር ይገርመኛል እሱ ሀሳብ። አመሰግናለሁ።
የሆኑ ሰዎች interesting ላይሆን ሊችል ይችላል በአንድ ቦታ መሆኑ ማለት ነው። Maybe ደግሞ እንደ ሰሪ ግን ያኛው ቀላል ነው። Honestly speaking, like ብዙ ቦታ ማድረጉ ይቀላል። ለምሳሌ አሁን የምርመራ ክፍሎቹን scene ኦች፣ ከዛ ደግሞ መግቢያ ላይ ያሉትንም part ኦች እንደ somehow የዋናውን የክርክር theme እንዲያስቀምጡ ነው ዲዛይን የተደረጉት። እና ሌላኛው purpose ኣቸውም አሁን ያልከውን ነገር ትንሽ ለመቀነስ ነው፣ relief እንዲኖረው ከአንድ ቦታ እስሩ ማለት ነው። ግን performance እኔ የሚሰማኝ ደግሞ performance ኣቸው ያንን ያን ያህል notice የምታደርግ ነው ብዬ አላስብም። ለእኔ dialogue ኡ ሙሉም ነገር በደንብ የመጣ ስለሆነ ያው መጀመሪያ የኔ instinct አለ የሚቀድመው። የኔ instinct ላይ እሱን ችግር አላይም። ግን እንዳልከው የሆኑ ሰዎች እንዲህ topic ኡ የሚያስጠላቸው አለ፣ ጊዜውንም ማየት የማይፈልጉ አሉ። እንደዛ feel የሚያደርጉ ሰዎች መኖራቸውን I think recognize ማድረግ አለብን። ግን እሱን ለመቀነስ ቅድም ያወራሁት እሱ ነው። ይሄኛውን አይነት ጫና at least ብዙሃኑ ላይ እንዳይሆን ለማድረግ ነው እነዚህ የዲዛይን ያደረግንበት መንገድ፣ የቀረጽንበት፣ አዳራሹን space ለመጠቀም የሞከርንባቸው መንገዶች እነዛን at least በጣም forced በሆነ መልኩ ብዙ ሰው ጋር እንዳይደርስ ለማድረግም ያሰብነው ነው ማለት ነው። So ጓድ ሻለቃ ዳኛ ጌታዬና ጓድ ሻለቃ more እሱ ከ characterization ጋር ይገናኛል። Character ኦቹ ያላቸው ስብዕና አለ አይደለ? So ጠበቃው ምንም እዛ ስርዓት ላይ እያገለገለ ቢሆንም የሆነ የራሱ የሆነ moral integrity፣ የራሱ የሆነ እይታዎች አሉት። አቃቢው ደግሞ ያለበት moral level እና ነገሩን የማግነን አለ። So ይሄኛውንም contrast more build ለማድረግ ነው እንደ outset ያለው reason ማለት ነው። እንግዲህ ነገሩን ከለጠጥከው እስከ ፎቶ ይሄዳል አይሄድም፣ very subjective ነው። ግን እንደዛ መተርጎም ይቻላል። ግን more እኛ የሰራንበት ከ characterization አንጻር ያኛው ጌታዬ ድረስ ብሎ ማንቆለጳጰሱንና ይሄኛው ምንም ብትደክምም integrity ው ስላለች እዛች ጋር እየቆጠበ አላል የሁለቱን ልዩነት ትንሽ ለመሳል ነው በዋነኝነት።
ለእኔ irony ውንም ነው የሚያሳየኝ። አቶ ይታገሱ ያነሳውም ቅድም ይሄኛውም ነገር ማለት የአንኮታኮት ነው ምናምን ብለው የጣሉትን ስርዓት symbol እኮ ነው እየተቀበለ ያለው አይደል? ዳኛ ጌታዬ ሲባል ምን በልቡ ደስ ይለዋል ማለት ነው። ገብቶሃል? Isn't it ironic? እሱ አንድ ቅድም የተባለውን እንዳለ እቀበላለሁ እንደ ግል አስተያየት።
እኔ ይሄ ነገር አሁን አለማንበብ አይቻልም፣ ትርጉሙን አለማድረግ አይቻልም። ጥንቃቄ የሚያስፈልገው ለደራሲው ሊጠየቅ የሚገባውን ጥያቄ ተርጓሚዋን እንዳንጠይቃት ጥንቃቄ ያስፈልገዋል። ደራሲው እንደ ደራሲ እኔ ያየሁት ለምሳሌ እንዴት መሳለቅ እንደሚችል ተመልከቱ። ሶስት አይነት መልክ አይበታለሁ። ይሄ መጽሐፍ ሁለት መጽሐፎች ነው አንድ ላይ የተሰፋ የሚመስለው እና ይሄ ወደ ግራ ቀኝ የተለወጠውን ስታዩ ምጸቱ፣ ስላቁ፣ ይሄ ወለፈንዲው እንዴት እንደሚያመጣው በዘመኑ ያለውን የሰልፍ ስርዓት እንዴት ተመልከቱ። ስለ ሰልፍ የመሰለፍ ነገር አለ የሆነ ቦታ በመላ ሀገሪቱ እየተስፋፋ እንደመሆኑ መጠን ሰልፈኞችን ለማበረታታት መንግስት የተቻለውን ጥረት እያደረገ ነበር። ለአመቱ ምርጥ ሰልፈኛ ሽልማት ይሰጥ ነበር። የሚሰጠው ወፍራም ሽልማትም ወደ ሞስኮ ወይም ወደ ዋርሶ የሚደረግ ጉዞን ያካትታል። እድለኛው ተሸላሚም በእነዚህ ከተሞች በህይወቱ አልሞት በማወቅ ሁኔታ እጅግ ረጅም የሆነ ሰልፍ ውስጥ መሰለፍ እንዲችል ይወሰድ ነበር። ዶክተር ተዋበች ቢሻው የሙኒት እናት፣ ሙኒት እንኳን ደህና መጣች። ዶክተር ተዋበች እንኳን እናትና ልጅ።
ቅድም ህይወት ያነሳሽውን ሀሳብ ይዤ ትንሽ የራሴን ስሜት ለመግለጽ ነው። ያለፈውን ታሪክ በደንብ አድርጎ ያለፈው ስርዓት በደንብ አድርጎ ለሚቀጥለው ስርዓት ያለፈውን በደል ቢያሳይ ለሁኔታዎችን አሁን ያለው በደንብ ተረድቶ ያ እንዳይደገም ሊያደርግ ይረዳ ይሆን ወይ የሚል ጥያቄ ተነስቷል እና ይሄ ብዙ ጊዜ የማሰላስለው ጥያቄ ነው። ደቡብ አፍሪካ እንደ ምሳሌ፣ ሩዋንዳ እንደ ምሳሌ ተጠቅሰው ነበር እና የሚቸግረኝ እኔ ካለፈው የተሻልኩ ነኝ ብሎ የሚመጣው ስርዓት ውስጡ ንጹህ ሆኖ ህዝባዊ ሆኖ ያንን ያለፈውን ለመውቀስ እና ያለፈው እኮ እንደዚህ አይነት ነገር አድርጎብሃል ብሎ ለህዝቡ ለመመስከር የ moral authority የለውም። ለተወሰነ ጊዜ መልኩ በደንብ እስከሚለይ ድረስ እያወናበደ ይቆያል። ከዛ በኋላ ግን የእውነት ከለሩ ሲወጣ ካለፈው የባሰ እንጂ ካለፈው የተሻለ የሆነ አካሄድ አላየንም። ስለዚህ በዚህ ሁኔታ ውስጥ ሌላው ደግሞ የተጠቀሰው እንደ አንድ category ሆኖ ህዝብ ነው። ህዝብ ከፖለቲካ ውስጥ የለም፣ ስልጣን ውስጥ የለም። እኛ ሁላችን እንደምናውቀው ለፍቶ አዳሪ ነው፣ ገበሬውም፣ ነጋዴውም ሁሉም። እና ያ ህዝብ ሲከፋው ክፍት ብሎት የተሻለ አደርግልሃለሁ ሲለው ደስ ብሎት ይቀበላል። ከዛ በኋላ ከትንሽ ጊዜ በኋላ ደግሞ መልኩን ሲለውጥ ለተወሰነ ጊዜ እንዴ ቃሌን ላጥፍ ነው እንዴ? እንዴት ብዬ ነው ይሄንን ህዝብ ፊት የምመሰክረው? በሌሊት ተነስቼ ወጥቼ እንኳን መጣህልኝ ብዬ የለ እንዴ? የአበባ ጉንጉን አልብሼ እንኳን መጣህልኝ ብዬ የለ እንዴ? አሁን እንዴት የሚል ደግሞ ስጋት ውስጡ ይገባል። ስለዚህ አንዳንድ ጊዜ ኢትዮጵያዊ ዝም ብሎ ሸህሙን ይችላል፣ እንደዚህ ይሆናል፣ እንደዚያ ይሆናል የሚለው ነገር ይህንን የህዝብን mindset በትክክሉ ለምን ከሚለው ጥያቄ ጋር መረዳት ቢቻል ምናልባት እንደነዚህ አይነት ሁኔታዎችን ይሄ ሆኖብህ ነበር እኮ፣ ይሄ የሆነው በዚህ በዚህ ምክንያት ነው ብሎ ለማስረዳት ሲታሰብ ከዛ ጋር ለማገናዘብ ሊሞከር ይችል ይሆናል። ግን ያ እውነት አይደለም። ቅድም ደግሞ ይታገሱ እንዳነሳው አንዳንድ ስርዓት ዝም ብሎ በጅምላ በኃይለ ሥላሴ ፊውዳሊዝም ይውደም ኢምፔሪያሊዝም ይውደም አልና ወደ ሶሻሊዝም መጣ። ሶሻሊዝም ውስጥ ስንገባ ደግሞ ሶሻሊዝም ለምን ነበረ ሶሻሊዝም ይሻላል ያልነው እስከምንል ድረስ ደግሞ ግራ ተጋባን። እዛ ያ ሁሉ እልቂት ካለፈ በኋላ የደርግ ስርዓት መጣ። ይሄ ሁሉ በሚሆንበት ጊዜ ውስጡ በዚህ ሁሉ ውስጥ በጣም ጥሩ የሆኑ ለህዝብ ጠቃሚ የሆኑ ስራዎች ተከናውነዋል። ግን ደግሞ ከላይ እየሸፈኑት ያሉት እነዛ የህዝብን አእምሮ አድርጎ የያዙት ጉዳዮች ናቸው። ስለዚህ ይሄ ያነሳሽውን ጥያቄ ይነሳ ቢባል ዝግጁ ነን ወይ? ያን ጥያቄ እንትን ማድረግ ያስፈልጋል። ምክንያቱም አንደኛ ዝግጁነት honestly በደንብ articulate አድርጎ ሁኔታውን ከሁሉ ከስብዕናው፣ ከእምነቱ፣ ከምኑ ከምኑ ጋር አዛምዶ ለማውጣት በእውነት እንችላለን ነው። ይሄ አንዱ ነው ማወቅ ያለብን። ሁለተኛው ደግሞ አሁን ያለው የተሻለ ሰራለሁ ብሎ የመጣው ስርዓት ካለፈው የተሻለ ሰርቶ ነው ወይ ይኸውልህ ይሄን አረኩልህ ብሎ በእውነት ህዝቡ በሚቀበለው መልክ ሊያቀርብ ይችላሉ? ለዛ ዝግጁ ነን ወይ? ከዛ በኋላ ደግሞ በዛ ምክንያት ወቀስከኝ፣ ሰደብከኝ፣ ናቅከኝ፣ ከማይሆን ጋር አመሳከርከኝ ብሎ ደግሞ ያ እየተሻለ እየሰራሁልህ አይደለም እንዴ ከዚህ በላይ ምን ትፈልጋለህ የሚለው ያለው በስልጣን ላይ ያለው አስተዳደር ደግሞ ድቆሳውን ሲያበዛበት ህዝቡ ኧረ ጎመን በጤና እንደዚህ እየተባለ የተለያዩ ተምሳሌታዊ አነጋገሮችን እንደሚመቸን እየጠቀስን እየጠቀስን እንኖራለን። እና አሁን የኢትዮጵያን ህዝብ እንዲህ ቢሆን ብሎ ለማለት ያ ዝግጁነት እንዴት ነው? Preparedness ያስፈልጋል። አንደኛ ያንን ለማድረግ፣ ሁለተኛ ደግሞ ወደፊት ለማየት የምንፈልገውን ነገር በግልጽ ስለን ወደዛ ለመሄዳችን ማረጋገጫ መላ፣ ስርዓት ወይም ድርጅታዊ ሁኔታ መኖር አለበት። በዚህ መካከል ዝም ብለን ይሄ በዚህ ስርዓት እኮ እንዲሁ ነው ነበረ፣ ይሄን አውቀሃል እንዴ፣ ደርግ እንዲህ ያደርግህ ነበር፣ እገሌ እንዲህ ያደርግህ ነበር የሚለውን ነገር እንዲሁ በአዋቂዎቹ፣ በደራሲያን፣ በምን በምን ቢቀርብ ያ ህዝብ እንዴት ይቀበለዋል? እንዴት የት ልናደርሰው ነው? የት ልንወስደው ነው የሚለው ያሳስበኛል። እኔ ደራሲም አይደለሁ፣ በዚህ art ብዙ የለሁበትም። ሁለት በ art ውስጥ ያሉ ልጆች ያሉ ሙኒትና ጆርጋ፣ እነሱ በመጡበት መጥተዋል። ግን እኔ በራሴ ባለችኝ ጠባብ ስመለከተው ሀገር ውስጥም የተለያዩ ሀገሮችም ሰርቻለሁ። ከተለያዩ ሰዎች ጋር በገጠርም በትልቅ ከተማም በምንም ያሉትን አይቻለሁ። ግን የኛ complexity እንደ complex ነቱ ተረድተነው ለዛ ብቁ ደርሷል ወይ ሰዓቱ የሚለውን በደንብ መዝነን ብናረግ ቅድም ያልሽው ነገር ሊጠቅመን ይችላል ለማለት ነው።
ቅድም ለማለት እንደሞከርኩትም ሀማቱማም deal ለማድረግ እየሞከረ ያለው ዋና ጥያቄ በዚህ መጽሐፍ እሱ ስለመሰለኝ ነው። ማህበረሰብና ስራ አንድን ስርዓት ብቻ መርጦ ሳይሆን ኢትዮጵያዊንም ማህበረሰብ ነው ከየት ወዴት ከአመጣጡ ይዘነው ከመጣነው ግስንግስ በሙሉ ተነስቶ ስለሆነ የሚተቸው ይሄን ለማድረግ መሰለኝ እየሞከረ ያለው። Complexity ው አደገኛ ነው የኛ ማህበረሰብ። እንዲህ በቀላሉ ዝም ብሎ እንደ recommendation ጣል አድርጎ የሚካሄድ አይደለም። እንዲህ አይነቱ ነገር ስንት ጊዜ ተወርቷል። ለምሳሌ እኛ ሀገር አይደል የሆነ ጅምር የሚመስሉ ፍንጭ ፍንጭ ነገሮች ጫፋቸው ያዝ አሁንም ያለው ነገር አሁንም እኮ እየታሰበ ነበር አይደል? እንደዚህ አይነት ነገር ለምን አንድ ቦታ ሲደርስ አታይም? ለምን ማድረስ አልቻልንም? ለምን ማድረግ አልቻልንም? ዝግጁ ነን ወይ? እውነቱን ተናገሪ ከተባልክ ዝግጁ አይደለንም። ግን እሱ በጣም pessimist ስለሚሆን ካልሞከርን እንዴት እናውቃለን ብዬ ተስፋ ባረግ ይሻለኛል።
ደራሲዎችን ስንጋብዝ እንግዲህ እዚህ ሀማቱማ ቢኖር ለሱ ነበረ ማስታወሻ የምንሰጠው።
እኔና ድርብ ድል በግራ ቀኝ ቆመን ስጦታውን እንሰጥሻለን። እሺ።